ሰምቶ ይሄ ልጅ ብሩን አስገብቶልሻል። አስገብቶ ነው ሊረከብሽ ቤትሽ ድረስ የመጣው። ስለዚህ ሲመጣ እምነቱ ተበልቷል። የለም እቁብ ስላልደረሰኝ ይቅርታ፣ ቅዳሜ እሰጥካለሁ። እንዴ ዛሬ ነው ያልሽኝ፣ ዛሬ ስጭኝ። በቃ መያዣ ወርቅና ስልክ ሰጠሽው። So this is not fair። አህመድ ተበድሏል።
እኔ በቅድም ያልኩት
አንቺ አይናለም፣ አንቺ በሳሚ ተበድለሻል። አህመድ በአንቺ ተበድሏል።
ቅዳሜ እኮ ነው ያልኩት። ምን ሆኖ በደሌ? ምን ሆኖ የበደልኩት? ሀቢባ፣ ይሄ ቅዳሜ ሰጣለሁ ማለት መበደል ማለት ነው እንዴ?
ወደ ኢትዮጵያ በረርሽ። ቅዳሜ ሳትሰጪው በረርሽ ወደ ኢትዮጵያ።
እንዴ ንብረቴን ወስዶ ድጋሜ ልስጠው ብር ምን ማለት ነው?
ንብረትሽን ተቀብለሽ በብር ነው የተስማማችሁት፣ በወርቅና በሞባይል አይደለም። 470,000 ላክልኝ።
አላለኝማ። ያ ልክ ነሽ፣ ግን አልፈልግም አላለኝማ። አልፈልግም ስጪኝ፣ ይሄንን ነው የምፈልገው ሲለኝ ነው ያ ሰው መጥቶ ልትቀይሪለት የምትችይው አይደለ እንደ? ይኸውልሽ እኔ አንድ ነገር ልንገርሽ።
እሱን የምናውቀው አህመድ እዚህ ጋር መጥቶ መሀላቸው የተፈጠረው ሲነግረን ነው።
ወይ አንድ ነገር
ወርቅና ስልኩን ያስያዝሽው እስከ ስንት ሰዓት እስከ መቼ እንደሆነ፣ ብሩን መቼ ሰተሽው መቼ እንደሆነ ከአህመድ ስንሰማ ነው እሱ የምናምነው። ገባሻ? እንደገና አንድ ደውለሽ አህመድ ብር 470,000 ብር ላክልኝ፣ ስትመጣ ሞባይልና ወርቅ እሰጥሃለሁ ቢሆን ስምምነታችሁ okay፣ ሞባይልና ወርቅ ነው ቃል የገባሽው፣ ቃል የገባሽውን ነው የምትሰጪው። ገባሻ? ግን አንቺ ብሩን ልከህ መጥተህ ብር ትወስዳለህ ነው። ብር ላክልኝ ብር እሰጥሃለሁ ነው እንዲላችሁ የነበረው እንጂ ብር ላክልኝና ወርቅና ስልክ እሰጥሃለሁ አይደለም ስምምነታችሁ። ስለዚህ ከዛ እቤት በር ላይ ሲመጣ የተሰጠው ምንድን ነው? ብሩ እቁቤ ስላልወጣልኝ፣ እቁቡ ስላልዘገየብኝ ሞባይል እና ወርቅ እንካ መያዣ፣ ያንን ያዘ። አንቺ በረርሽ። ቅዳሜ ልጁ አገር ሰላም ነው ብሎ ብሩን ሊቀበል ቤትሽ ሲመጣ እንደ በረርሽ ዘበኛው ነገረው።
እንጀራ ይዞ መጥቷል እኮ ዓርብ ዕለት ሀቢባ። ልጁ እኮ እንጀራ ነገ ፕሮግራም አለብኝ ወደ ኢትዮጵያ ሄዳለሁ ስለው እኮ ዓርብ ዕለት እንጀራ አንጥቶልኛል እኮ ብሩን ከላከልኝ በኋላ። እያወራሽ ያለሽው ነገርና ማለት ነው ሀቢባ የሆነው ነገር በፍጹም አይመጣጠንም።
ዓርብ ዕለት አይናለም፣ ዓርብ ዕለት ሲመጣ ቅዳሜ እንደምትበሪ ለመንገርሽ ማስረጃችን ምንድን ነው?
ስልኬ ጠፍቶብኛል። ይኸውልሽ እኔ አንድ ማስረጃ አለኝ። እምነቴ ከምንም ከምንም በላይ ለእኔ ማለት ነው ህይወቴ ነው። ገባሽ አይደለ? ህይወቴን የምሰጥበት ነው። ገባሽ አይደለ? ቤተ ክርስቲያን ሄጄ ልጁ ይቅረብልኝና ይሄንን እንደተናገርኩ እሱን እንደዚህ እንዳለ እንግዲህ ከፈጣሪ በታች ማስረጃ የምትይው ይሄ በእስክርቢቶ የሚይዙትና በሚጻፈው ነገር በላይ መቼም ለእኔ የክርስቶስ ደጅ ከሁሉም በላይ ማስረጃ ነው። ልሂድ በቃ እንደዚህ ካልሽ ማለት ነው ደስ እያለ
ማስረጃ እሱ ያቀርባል፣ አህመድ ያቀርባል። ጠብቂ። አህመድ የሚለው account ቡቡ የሚለው ነው። አህመድ ነኝ እያለ ነው።
እኔ እንጃ አላውቅም። ካለው
መጥቻለሁ ብሏል።
አልመለሰልኝም። ሀቢባ።
እንግዲህ አይናለም በዳይ ተብላ ቀርባለች። አህመድ አልቀረበም። በሌለበት ምንም ልናደርግለት አንችልም። ተበድያለሁ ካለ ይምጣ። ይኸው መድረኩ ክፍት ነው፣ ይናገር። እሷ ጥግ ድረስ መናገር ያለባትን ተናግራለች።
አንዴ ሀቢባ፣ አንደኛ አይናለምን ልጠይቅልኝ የምፈልገው አሁን ላይ 150,000 ብር ኢትዮጵያ ሲገባ እንደሚሰጠው ተነጋግረዋል አይደል?
እሺ፣ ምን? ብሩን ብሩን
ይሰማል። ብሩን እሰጠዋለሁ ኢትዮጵያ ስገባ እሰጥሃለሁ ተባብለን ነው ያው አሁን ስትነግርሽ እንደሰማሁት።
አሁንማ ያለችው ማሷ ንብረቴን ወስዶ ተንጣጣ በቃ ብሎ ከዛ ኢትዮጵያ ከገባው በኋላ ሀሳቡን ቀይሮ እቃሽን ወስደሽ ብሩን ብሬን አምጪ፣ ወርቅሽንና ስልክሽን እንላክልሽ፣ ብራችንን አምጪ አለኝ ነው እሷ የምትለው።
አዎ፣ የሆነ ሰዓት ላይ ደግሞ ምን ሰማች እንደዚህ
ማሚ በቃ እንዳያወራ እንዲያወራ አልፈልግም። ባለቤቱ ይምጣ ይጠይቀኝ። ስለዚህ ርዕስ ሳሚ እኔን የመጠየቅ ሙሉ መፍት የለውም። አራት ነጥብ። ሀቢባ አቁሚ። አይፈልግም እንዲጠይቀኝ ባለቤቱ ይጠይቀኝ።
እሺ mute። By the way
ሀቢባ አንዴ ጠብቂ፣ አንዴ ጠብቂ።
ሳሚ መብት አላት by the way። አዎ፣ አይናለም የአህመድ ሀቅ አለባት። የአህመድን ብር አጭበርብራው ሄዳለች። አህመድ እንደፈለገ እሷን መጥቶ እዚህ ጋር ማፋጠጥ መጠየቅ ይችላል። ሳሚ አንተ ግን አንድ customer service ሰጭ ነክ፣ service ለህዝብ ሰጭ ነክ። So አንተና እሷ ማውራት የምትችሉት ስለ እቃዋ ብቻ ነው። እና አሁን አንተ የእሷን እቃ መያዝ የምትችለው የመላኪያ ብሩን ባትከፍል ነበር።
አንዴ ሀቢባ ላቋርጥሽ። ሰላም ከመሸ እንግዲህ ይቅርታ ይሰማል።
ወይ እና ትንሽ ጨምራ። አሎ፣ ይሰማል። ድምፅሽ ራቅ ብሎ ታውቂያለሽ። አሁን ይሰማል፣ ይሰማል። ሀቢባ እስኪ mute አድርጊ።
ይሰማል።
እንግዲህ ያው ቅድም ገብታ የወጣችዋ ልጅ ነች። አይናለም እነሷ ይተዋወቃል።
ሳሚ፣ ባለ ጉዳዩ አህመድ ነው። ለምን አህመድ አይመጣም? ካልመለሰ ለነገ ቀጠሮ እንያዝለት እንጂ ባለቤቱ እሱን ወክላ ነው የምትናገረው። ባለቤቱ
ሙሉ ለሙሉ አይናለምም ታውቃታለች። እቺም ሁለቱ ይተዋወቃል።
አዎ፣ ግን እሱ ጋር ነው የተስማሙት እኮ፣ deal ያደረጉት አህመድ እና አይናለም ናቸው። ደውላ 470,000 ብር እንዲልክላት በዋትሳፕ የሚሆን ደውላ የጠየቀችው አህመድን ነው directly። ስለዚህ ለምን ራሱ አይናገርም? ካልቻለ አሁን ለነገ መቀጣጠር እንችላለን። ለምን ሌላ እሱ በህይወት እያለ ሌላ ሰው ወክሎ ይናገራል? አለ፣ እስር ቤት አልገባም፣ አልሞተም። ስለዚህ ራሱ መጥቶ እዚህ ጋር ይናገር። ቪዲዮ አብራ እንለው ቪዲዮን አጥፍቶ user በሚል ስሙ በማለት I know illegal የሆነ ስራ ስለሚሰራ እዚህ ጋር መገኘቱ ፊቱን በሚታይበት እሱን ችግር ላይ ስለሚጥለው ማንነቱ በማይታወቅ አዲስ ቲክቶክ account ፎቶ በሌለው ስም በሌለው መጥቶ እዚህ ጋር መናገር ይችላል።
እንደዛ ከሆነ እኔ ለምን በቪዲዮ ውጪ አልሽኝ? ከእኔ እኩል መውጣት መናገር አለበት።
እሱ የሚሰራው ስራ ያለሽ አይደል? አይን አለም።
አውቃለሁ። እኔም እኮ ልኮልኛል አይደለ እንዴ? እኔስ እኔ ምንድን ነኝ ሀቢባ? ለእኔ አንቺ
አንቺ ወንጀል ነው የምትሰሪው? አንቺ ወንጀል ስራ ነው የምትሰሪው? አንቺ በህግ የማይፈቀድ ስራ ነው የምትሰሪው?
No፣ እሱ ልኮታል አድርጎታል አይደለ እንዴ?
ምኑን ይላክ?
ላክ አይደለ እንዴ?
ምንድን ይላክ?
ሀቁን ነው አይደል የሚፈልገው? እውነት እኔ እሱን ሀቅ ነክቼበታለሁ አይደል? ይምጣና በቪዲዮ። አንቺ ቤት ደግሞ ህግ አለ አይደለ እንዴ? እኔን ጠርተሽኝ በቪዲዮ እስካስወጣሽኝ ድረስ በቪዲዮ ይውጣና ይናገር። ሁላችንም
ይመጣል ይመጣል፣ ግን ቪዲዮ አያበራም።
እሺ ሀቢባ፣ አንድ ጥያቄ ደግሞ አንቺን ልጠይቅሽ። ይኸውልሽ አንቺ ጭንቅላት አለሽ፣ ታስቢያለሽ፣ ታስተውያለሽ። አንቺ ስታስቢው እንደዚህ አይነት ቲክቶክ ሲሰራ እሺ መረጃ የለም አይደል? ተይው። አሁን ሳሚ እየሰራ ያለው ስራ ቲክቶክ ነው። ቲክቶክ ዝም ብሎ መደበሪያ ነው። ለምን ብለሽ ብትጠይቂ አንድ ሰው እኔ በድየው እኔ በሱ ላይ ግፍ ውዬበት እንዴት ነው አንቺ ሀቢባ ቤት ፍትህ የሚገኝበት ቤት ነው አይደለ እንዴ? ካጠፋውም ይቅርታ የምጠይቅበት ካጠፋም ይቅርታ የሚጠይቅበት ነው። እንዴት ነው ተለምኖ የማይመጣው? ይሄ ምን ማለት ነው? ይቺ ማሰብ easy ነው።
ካልመጣ አልኩሽ እኮ ሀቅ ይኸውልሽ ካልመጣ ጠበቅ ነው አይደል? ብዙ አይናለም በሳሚ ጉዳይ ሳሚ በድሎሻል፣ አጥፍቶብሻል፣ የከፈልሽበትን እቃ ይዞብሻል። ትክክል አይደለም ያደረገብሽ፣ ነገርንሽ እኮ በሳሚ ጉዳይ ትክክል አይደለም። ባንክ ቤት አልኩሽ እኔ ብር አስቀምጬ አንቺ እዳ ስላለብኝ ሀቢባ የኔ እዳ ስላለባት ብሯን ያዙልኝ ብትይ ባንክ ቤት ይይዛል የኔን ብር? ምን አገባኝ ሂጂና ፖሊስ ጣቢያ ክሰሻት ነው የሚልሽ አይደል?
በትክክል።
ሳሚ አንቺ ላይ ያደረገው ንብረትሽን የያዘብሽ ነገር ትክክል አይደለም። ስለ ሀቅ ካወራ አንቺ ደግሞ አህመድ ላይ ያደረግሽው ነገር ህሊናሽ ያውቀዋል፣ ትክክል አይደለም። Because ብር ቃል ገብተሽለት የሰጠሽው ወርቅና ሞባይል ነው። ከዚህ ጋር ይጀምራል ስህተቱ። ገባሽ? ብሩ ስላልደረሰልሽ የአንቺ እቁብሽ አለመውጣት የአህመድ ችግር አይደለም። ግን ሁሉንም ደግሞ የምናወራው በማስረጃና በመረጃ አህመድ ሲመጣ ነው።
ወይ።
እየሰማሽ ነው?
አዎ ይሰማል። ማንን ነው እንደዚህ እየሰማሽ ነው የምትለው? አልገባኝም። ከማን ጋር ነው እያወራች ያለችው?
ከእናንተ ጋር ነው።
Okay፣ እሷ ስምምነቱን የፈጸመችው ከአህመድ ጋር ስለሆነ ከአህመድ ጋር ነው ማውራት የምንፈልገው።
እኔ ጋር ነው ትክክለኛ ነገሩ። እኔ ነኝ ያስገባው።
አይናለም፣ አንቺ ስምምነቱን የፈጸምሽው ከማን ጋር ነው? አይናለም።
አህመድ ጋራ ብቻ ነው የፈጸምኩት።
አዎ ከአህመድ ጋር ነው ውል የተዋዋለችው። ንግግሩን የፈጸመችው ብሩን እንዲያስገባላት መቶም ብሩን እንዲወስድ የተነጋገረችው ከአህመድ ጋር ስለሆነ አህመድ ነው ከእሷ ጋር መነጋገር ያለበት።
እኔ ጋር ነው። አይን አለም እኔን ታውቂኛለሽ። አንዴ እናውራ። ሌላው
እንደዛም ከሆነ ለምን ላይ ባት ነው እሷ በስልክ ተደውሎ ከሚወራ አቦ ጥርት ያለ ድምፅ እንዲሰማ።
ያ ትክክል። እኛ ግን እሷ ግን መነጋገር ባለጉዳዩዋ መነጋገር የምትፈልገው ቀጥታ ባለጉዳዩ ጋር ነው። መሀላቸው ሳሚም እንዲኖር አትፈልግም። መሀላቸው ሚስትየውም እንድትኖር አትፈልግም። ጉዳዩ የአይን አለምና የአህመድ ነው። አህመድ መጥቶ እዚህ ጋር direct ከባለ ጉዳዩ ጋር እንዲያወራ ነው። አይን አለም ብሩን እንዲያስገባ 470,000 ብሩን ስትነግር የነገረችው ለአህመድ ነው። አስገብቶ ለመውሰድ ቤቷ በር ድረስ የመጣው ለአህመድ ነው። የአህመድ መደበቅ ለምን ያስፈልጋል? ለምን ወጥቶ እዚህ ጋር ቪዲዮ አያበራም ብለናል። ቪዲዮ ሳያበራ እዚህ ጋር መጥቶ በድምፁ ታውቀዋለች። አይናለም customer ዋ ነው ረጅም ጊዜ። ስለዚህ ይሄ ነው fair የሆነ ነገር ማለት ሁለቱ ባለጉዳዮች ፊት ለፊት ሁለቱ ሲነጋገሩ ነው። ማንም መሀላቸው ላይ ሳይኖር ማለት ነው። እስካሁን ሳሚ መሀላቸው እንደነበረው አመት ሙሉ to be honest አይናለም አህመድ ላይ አጥፍታለች። ሳሚ ደግሞ አይናለም ላይ አጥፍቷል። ምክንያቱም የከፈለችበት እቃ ነው የተያዘባት። 2500 ድርሃም ከፍላ የላከችው 360 ኪሎ እቃ አመት ከምናምኑ እስካሁን አልተሰጣትም፣ ተይዞባታል። ለምን? የአህመድ ብር ስላለባት።
ሚስቱ ለምን አትናገርም? አህመድ በምን ምክንያት ነው የማይገባው? ለምንድን ነው የማይገባው? መቼስ በዚህ ሰዓት አብሮ ነው የሚሆኑት አይደል? ቤት ውስጥ ሳሚ ለሚስቱ ስትደውል አህመድ ለምን አይገባም? እሱ ስልክ አያነሳልህም፣ እሷ እያነሳች ነው። At least እዚህ ጋር እያዳመጡ ነው፣ እየሰሙ ነው።
ሀቢባ፣ አሁን እኔ ልንገርሽ፣ ይኸውልሽ ተመሳጥረው የኔን ስም አስጠፍተው ማለት ነው ይሄንን ሌብነት ተባብረው እየሰሩ ስለሆነ እኔ ይኸውልሽ የአንቺ ቤት የብዙ ሰው ፍትህ እያገኘበት ነው። ይሄንን በጣም ብዙ ሰው ነው እየሰማ ያለው፣ እየነገርኩሽ ነው ያለሁት። አሁንም ደግሜ መናገር የሚችል መተንፈስ የሚችል ሰውዬ ከኔ ጋር ጉዳይ ያለው ሰውዬ እያለ የማይናገር ምክንያቱ ምንድን ነው? ስለዚህ ይሄ ነገር ባልታወቀበት ነገር ጥፋተኛ ነሽ ራሱ እንድትኝ አልፈልግም። ባለቤቱ መጥቶ አጥፍታኛለች ሲል ያኔ እኔ አንቺን ይቅርታ ጠይቅ።
አይናለም፣ አይናለም፣ አንቺ ከተናገርሽው አንጻር ብሩን እሰጥሃለሁ ብዬ ወርቅ ሰጠሁት፣ በብሩ ፋንታ ወርቅና ስልክ ሰጠሁት ስላልሽኝ ወርቅና ስልክ መስጠትሽ በብሩ ፋንታ ትክክል አይደለም። ያንቺ እቁብ አለመድረስ በሰዓቱ የአህመድ ጥፋት አይደለም። እኔ እቁቤ በጠበቅኩት ሰዓት አለመድረሱ የእኔ ችግር ነው እንጂ ብር የሚልክልኝ ሰው ችግር አይደለም። የማን ችግር ነው?
እሺ።
የእኔ ችግር ነው።
ገባኝ። እሺ፣ በሰዓቱ ብሩ ይመለስል የኢትዮጵያ ብር አንፈልግም አሉ በሰዓቱ። እስቲ እንደ ሰውኛ እስቲ ምን ማድረግ ነበረብኝ በዛን ሰዓት?
አንቺ ኢማራት ሳትወጪ ነው? አንቺ ኢማራት ውስጥ እያለሽ የዛን ሁለት
በአዎ፣ እዛው እንደላኩ እኮ ነው። ከውጭ እንኳን ወደ ቤት ሳልገባ ስልክ ደወልኩኝ እኔ ወደ ኢትዮጵያ፣ ብሩ አሁን ያስገባችሁት ብር 350ው ይመለስላችሁ ብያለሁ። በአንድ ሰዓት አይደለም የገባው። 350ው በመጀመሪያ ገባ፣ ቀጣይ ደግሞ ቀሪው ገባ ማለት ነው። ብሩ በአንድ ጊዜ አይደለም ያስገቡት። በቃ እንደዚህ ከሆነ ብሩን ልመልስ ስል አይመለስም፣ አንፈልግም፣ የኢማራት ብር ነው ሲሉኝ እኔ እኮ ሰው ነኝ ሀቢባ፣ እንደ ሰው ይሰማኛል። እሺ ብዬ ያለኝን ንብረት አስረከብኩኝ። ንብረት መስጠት የለብሽም ነበረ፣ ወርቅ መስጠት የለብሽም ነበረ ካልሽኝ እሱ ሌላ ጉዳይ ነው። ይቅርታ የሚያስጠይቅ ከሆነ okay፣ ችግር የለውም። ግን እኔ ምንም አይነት ልክ አይደለሽም፣ አዎ ልክ አይደለሽም፣ አጭበርባሪ ነሽ፣ ትክክል አይደለሽም ልባል አይገባም። ይምጣና ይሄ ይሄ ነው እኔ ካልኩት ነገር ነው እንደዛ ያልሽው።
አይናለም፣ ስህተትሽ እሱ ጋር ነው። በብሩ ፋንታ ወርቅ ስልክ መስጠትሽ ብቻ ነው ስህተትሽ። ሰዓቱ ወርቁ አልደረሰልሽም፣ እቁቡ አልደረሰልሽም፣ የአህመድ ችግር አይደለም። ኬትም ኬትም ብለሽ በሰዓቱ ብሩን ይዘሽ መገኘት ነበረብሽ። አልቻልሽም። ወርቅና ስልክ ቅያሪ ሰጥተሽ አንቺ ወደ ኢትዮጵያ ሄድሽ። ሶሱ ምን አለ?
ብሩን አልፈልግም አለች። በሰዓቱ ብሩ አያስፈልገንም፣ እኛ የኢትዮጵያ ብር አንፈልግም፣ የኢማራት ብር ነው አሉ። እንግዲህ አንድ account ላይ ብር ከገባ ምን ይደረጋል?
በድርሃም ቃል ስለተገባላቸው በድርሃም ነው የምንፈልገው። ብሩን እንድትመልሽልን አንፈልግም። ድርሃማችንን ስጭን። እኛ በብር አስገብተንልሻል፣ ድርሃማችንን ስጭን አሉሽ። ሲልሽ አምኖሽ ቤትሽን ጥሎ መሄድ ስላልፈለገ መያዣ የነበረሽን ወርቅና ሞባይል ሰጠሽው።
በትክክል ሰጠሁት። እሺ ታዲያ ምኑ ጋ ነው ጥፋቴ? እኔ ምን አጠፋው? ምን አደረግኩኝ? የእኔ ስም እኮ ቅንጣት ነካት የለባትም ሀቢባ።
One second፣ ማንም ስምሽን በምንም ያለ የለም። አህመድ ሳይመጣ ምንም አይነት አስተያየት አንሰጥም ብለን ተቀምጠናል። አህመድ ይምጣ። እሱ ሲመጣ ማለት ነው ወደ ኢትዮጵያ አንቺ እንደተናገርሽው ስትሄጂ ተናግረሽ ከሆነ የሄድሽው ለሱ አርብ እንጀራ ሲያመጣልሽ ቅዳሜ ወደ ኢትዮጵያ እንደምትሄጂ ነግረሽው ከሆነ፣ already እሱ አንቺ ኢትዮጵያ እንደምትሄጂ ቅዳሜ ካወቀ፣ ግን እሱ ያለው እንደማያውቅና ሲመጣ ዘበኛው ብሩን ፈልጎ ሲመጣ ዘበኛው አንቺ ኢትዮጵያ መሄድሽን እንደነገረው ነው የተናገረው። ለዚህ ደግሞ እርግጠኛ መሆን የምንችለው ሲመጣ ነው። ማን? አህመድ። አህመድ መምጣት አለበት። ያኔ ነው ሀቁ የሚወጣው፣ ትክክለኛውን ነገር የምናውቀው። ለምን አንቺ ስልክሽ ተሰርቋል።
ትክክለኛውን ያኔ
ቆይ አይናለም፣ አንቺ ስልክሽ ተሰርቋል፣ እሱ ግን ስልኩ አልተሰረቀም አይደለ? ያወራችሁትን conversation እያንዳንዱን voice እየከፈተ ያሰማናል። ለምን? የአንቺ ስልክ ስለተሰረቀ የእሱ ስልክ ግን ስላልተሰረቀ አንቺ ቢጠፋብሽ ስልክሽ እሱ ጋር ግን አለ። So እየከፈተ voice ኡን እንዲያሰማን እንፈልጋለን። ምን ምን እንዳወራ።
ነግሬሻለሁ እኮ እኔ ቅድምም voice ኡ በእያንዳንዱ አለ። በመሀል voice ሲያሰሙሽ እንኳን እንዳትቀበይ አልኩሽ። ምክንያቱም እኔ ምንም ነገር ሳላወራ voice ትመልሽልኛለሽ፣ አንቺ ለእኔ አትመልሽም። የሆነ ነገር ስልሽ ነው ለእኔ የሆነ ነገር ልትመልሽልኝ የምትችይው እና ከመሀል ከመሀል ሳይሆን
ያሰማን። ሙሉ ነገር ያለው አህመድ ጋር ነው። ሳሚ አያገባውም። ሳሚ እቃ ላከልሽ፣ ብር ከፈልሽው፣ እቃ ላከልሽ። እንደ ማንኛውም service ሰጭ ለ service ኡ አንቺ ከፈልሽ፣ እሱ service ሰጠሽ። ሳሚ ያደረገው ነገር ትክክል አይደለም። እቃሽን ለአህመድ አግዞ መያዙ።
ግን እኮ እሱ voice ኡን አሰማሽ፣ የአይመለከተኝም ብሎ አልተውም። Voice ኡን አሰማሽ።
አይመለከትክም እያልኩ እያስቆምኩት ነው። እንኳን አንተ ሚስቱ አይመለከታትም። አህመድ ራሱን ወክሎ ይናገር። እኔ የ9 ዓመት ወንድ ልጄ ችግሩን ራሱ ነው እንዲፈታ ማድረገው። ከእህቱ ጋር ሲጣላ እራሳቸው እንዲፈቱ፣ ከጓደኞቹ ጋር ቢጣላ እራሱ ችግሩ እንዲፈታ ነው ማድረገው። ስለዚህ አህመድ ነው ለዚህ ጥያቄ ምላሽ መስጠት ያለበት፣ ማስረጃዎቹን voice ኦቹን ማቅረብ ያለበት ሁሉ ነገር አህመድ ነው።
Voice ኦቹን እየተላላኩ ግን ልጁ እዚህ ጋር መምጣት የማይፈልገው for what? የተማርን ሰዎች voice ለልጁ የተላከውን voice እኮ ነው።
አይናለም።
አሁን ደውዬለታለሁ፣ ጠብቀኝ 5 ደቂቃ ብሎኛል። Account ምን እስኪልክልኝ ትንሽ ጠበቃል።
ላኪልኝ ዋትሳፕ፣ ላክልኝ ዋትሳፕ ላይ እና account ኡን የሚገባበትን account። እሺ፣ እንትን አህመድ መጥቶ ራሱን ወክሎ ይናገራል።
አሁን ደውዬለት ነበር።
ስለዚህ አሁን ስለ እቃ ስለ አናውራ።
በቪዲዮ አይገባም እንደነገርኩሽ ብር
ቪዲዮ አንጠይቅ፣ እኛም አላልነውም አላልንም። ቪዲዮም ሁሉም ተስማምቶበታል።
አሁን እሷ የምትፈልገው እሱን ቪዲዮ
ተዋት እሷን እና ሳሚ ስለ አይናለም አይመለከትም። ተዋት እሷን እና ሁሉም ተስማምቶበታል። አሁን የእኛ ጥያቄ እቃዋ የአይናለም እቃ፣ የህዝቡም ጥያቄ comment ኡ እንደምታየው ሁሉም ህዝብ እቃዋ ይመለስላት፣ እሷ ሳሚ አይመለከተውም። አህመድ ራሱን ችሎ ይጠይቃት። ስለ ገንዘቡ አህመድ ሙሉ ሰው ነው፣ ሙሉ ሰው ነው። ራሱ መብቱን ማስከበር፣ ራሱ ንብረቱን ማስመለስ ይችላል።
ሀቢባ፣ አንድ ጥያቄ ልጠይቅሽ።
ቆይ አንዴ ልጨርስ። ይቺ ልጅ 360 ኪሎ በአንተ ስትልክ 2500 ድርሃሟ ከፍላለች። ይቺ ልጅ መክፈል የሚጠበቅባትን ብር ለአንተ ካልከፈለች እቃዋን የመያዝ ሙሉ መብት አለክ። ለምን ገንዘቡን አልከፈለች? ግን 2500 ድርሃም ከፍላ 360 ኪሎ ወደ ኢትዮጵያ ስትልክ ተማምናብክ ነው። አንተን መርጣክ ነው። ከብዙ ካርጎዎች አንተን መርጣ መታ ከፍላ ልካለች።
ንገረኛ።
ሀቢባ፣ የላከም የተቀበለም ህጋዊ አይደለም ከተባለ አዎ እኔም ህጋዊ አይደለም አይደለ? እሱ ህገወጥ ነኝ ብሎ ነው አይደለ የፈራው። እኔ ደግሞ ህገወጥ ነኝ የላከልኝ ሰው ብዬ በቪዲዮ መውጣት አልተውኩም። ይኸው አሁን እራሱ መውጣት እችላለሁ። ስለዚህ በቪዲዮ መውጣት መቻል አለበት። እኔ በቪዲዮ ወጥቼ እሱ ለ personal ህይወቱ የሚጨነቀው ለምን ሲባል ነው? ሀቀኛ ነው አይደለ? ንብረቱን ይፈልጋል አይደለ? በድዬዋለሁ አይደለ? ይውጣ፣ በቪዲዮ ይውጣ። በቪዲዮ ካልወጣ ለእኔ ፍትሃዊ ነው ብዬ አላምንም።
አይናለም፣ ምናልባት እዚህ ቦታ ላይ አንቺ የዛሬ ዓመት ከምናምን ነው በስምሽ የገባ። እሱ አሁንም ድረስ እየሰራ ከሆነ ለእሱ ጥሩ አይደለም፣ እውነት ለመናገር።
ለዛ ነው danger የሆነ ስራ ነው የሚሰራው።
ቶሎ በቄ ቆይ በቄ ያ እሺ ይሁን እሺ፣ አንተ እንደዛ አልክ አይደለ? አሁን ለምሳሌ እሱ ለራሱ እየተጠነቀቀ ነው ያለው አይደለ? እንደዛ ከሆነ እኔ ለምን በቪዲዮ ወጣው ታዲያ?
ግዴታ
እኔ ለምን እንደዛ
አንቺ ወንጀለኛ አይደለሽም። አንቺ የምትሰሪው ሐዋላ አይደለም የምትሰሪው። አይና ለማውቀሽ ነው ወደኋላ የምትመልሽን።
No፣ አውቄ አይደለም ሀቢባ፣ ልክ ነኝ።
አንቺ አንድ የመዳም ቅመም ነሽ አይደል? አንቺ ሐዋላ አይደለም የምትሰሪው፣ አንቺ ህገወጥ ስራ አይደለም የምትሰሪው። ስለዚህ በቃ ይሄንን እንትኑን ይሄን part ታዩና መጥቷል ጥያቄውን ይመልስ። አሁን ሳሚ ስልክህን ጨርስና እቃዋን እንዴት እንደምትሰጣት መቼ እንደምትሰጣት ንገረን።
አንዳንድ ሀቢባ።
አቤት።
አንድ ቁጥር እየጻፍኩ comment እየጻፍኩ okay፣ ይኸውልሽ ይሄንኛው user የሚለው 6378 የሚለው።
እኮ ታዲያ ለምን 63?
6378 የሚለው አንድ ቁጥር እየጻፍኩ ነው።
Okay, one second.
አህመድ ድጋሚ ጻፍላት ቶሎ ቶሎ። ሀቢባ አንድ ቁጥር ሲጻፍልሽ ቶሎ አትገቢ።
አግኝቼዋለሁ። Invite አድርጌዋለሁ።
Okay አድርገዋለች። Invite አድርጌያለሁ።
Accept አድርገው invite አልመጣለሁ ግን zero follow ስለሆነ አዲስ account አሁን የተከፈተ ስለሆነ I don't know ያስገባዋል ላያስገባውም አላውቅም። Guys, zero follow guest ያስገባል።
እኔ እንጃ፣ እኔም አላውቅም።
Zero follow guest የሚያስገባ አይመስለኝም።
ስንት follower ነው?
ያስገባል። I don't know። አዎ አስገብቶታል።
አመሰግናለሁ። አለ።
Hello፣ ይሰማል?
ሰላም፣ እንዴት ነህ? ሰላም ነው።
ሰላም ነው።
አለን። እሺ አንተ አህመድ ነህ?
አዎ አህመድ ነኝ።
እሺ፣ በድምፁ ታውቂዋለሽ? ድምፁ እሱ ነው።
ይሄ ድምፅ አህመድ አይደለም።
Okay።
እሺ ዋትሳፕ
አንቺ የምትፈልገው ሌላኛውን ልጅ ነው። ይገባኛል። ማንን ፈልገሽ እንደሆነ እረዳለሁ።
እንዴት?
እሱ ደግሞ መጥቶ እንደማያወራ ስለምታውቂ ነው ይህንን ነገር የሚያደርግሽው።
ለምን መጥቶ አያወራም? ምክንያት?
ሀቦ እኔና አንቺ እናወራለን።
እሺ ግን ማለት እሱ ከእሷ ጋር deal ያደረገው ሰው መጥቶ ለምን ማውራት አይችልም? ምክንያቱ ምንድን ነው? እንዳንተ እንደዚህ በንጹህ ምንም ስም በሌለው ፎቶ በሌለው account ማንነቱ በማይታወቅ account ለምን መጥቶ አያወራም? ምንድን ነው ችግሩ?
እኔና አንቺ በውስጥ እናውራና ችግር
ይቆራረጣል።
የለውም። መምጣት ግን እቁቤ የሚወጣው okay፣ እቁቤ የሚወጣው
ነው ማለት ገባኝ።
ነገ ነው።
አንዴ ይቅርታ ወንድሜ፣ አህመድ ነኝ አልከኝ፣ እሷ ደግሞ አህመድ አይደለህም አለችክ። So አህመድ መጥቶ እዚህ ጋር ማውራት
አይ ነው እኮ ይሄንን ልትል እንደምትችል አውቃለሁ። በጣም አይን አውጣ ነች። ይሄን ልትል እንደምትችል እርግጠኛ ነኝ።
ባለቤቱ ይምጣ ሀቢባ፣ ሌላ ወሬ ያስፈልጋል። ባለቤቱ ይምጣ።
ኧረ please አታብሪ። ቆይ እኔ እየመለስኩ ነው አይደል? እኔ እየመለስኩ ነው።
ሰምቼሻለሁ፣ እስካሁን ድረስ ሰምቼሻለሁ ያወራሽውንም።
ቆይ አህመድ ለምን አይመጣም? ምክንያቱ ምንድን ነው?
ሀቢብ ላውራሽ፣ አንቺን ላውራሽ በውስጥኝና ከዛ በኋላ መምጣት ካለበትም ይመጣል፣ ችግር የለውም። እሱም ቢሆን ይመጣል። ግን የእሱ መምጣት የሚቀይረው ነገር የለም።
ለምን ይቀይራል? ምክንያቱም አንደኛ ስም በሌለው እዚህ በባዶ ፎቶ የለ ስም የለ account መጥቶ ገብቶበት ከእሷ ጋር ተነጋግሮ ከፈለገ account ኡን ከዛም በኋላ delete ያደርጋል። ማንነቱን ምንነቱን ማን በምን ሊያውቀው ይችላል? እሱ
የተደረገ ነገር አለ። ብሩ ችግር የለውም። እሺ ችግር የለውም እኮ እኛ ገብተን እኮ ማውራት እንችላለን። እኔ፣ አንቺ፣ ሳሚ፣ እሷ፣ እሱም ገብተን እናውራ፣ ቪዲዮ ከፍተን ችግር የለውም። ማስረጃ ባለው ነገር ማለት ነው። የምንደባበቀው ነገር አይደለም። እሷ ላይ ወንጀል ሰርተንም አይደለም። ወንጀል የተሰራብን እንዲሁም እኛ ነን።
እኮ ገባኝ።
ብራችን
ባለ ጉዳዩ ይምጣ። እሺ ባለ ጉዳዩ ይምጣ። አንተ አህመድ ካልሆንክ ባለ
No፣ እሱ እንዲሁም ባለ ጉዳይ አይደለም። በእውነት ዋናው ባለ ብሩ ዋናው ባለ ብሩ እኔ ነኝ።
ማነው ታዲያ ባለ ጉዳዩ? ቆይ አህመድ ነህ ወይ? እንደገባ ይቅርታ ወንድሜ፣ እንደገባ አህመድ ነህ ወይ ስል አዎ አህመድ ነኝ አልክ።
እኔ ነኝ። አህመድ ነኝ። እኔ ነኝ አህመድ፣ የኔ ነው ብሩ። አዎ አህመድ እኔ ነኝ። አህመድ እኔ ነኝ።
እሷ ግን ከእሱ ጋር አይደለም deal ያደረኩት።
ብሩ የተበላው ብር የኔ ብር ነው። እሷ ይዛ የሄደችው ብር ግን ብሩ የኔ ነው።
ብሩ የማንም ቢሆን deal ያደረገው ስምምነቱን የፈጸመችው ያስተናገዳት customer
የኔ ብር ነው። ችግር የለውም። እሱን እናመጣዋለን። ግን ይኸውልሽ deal ያደረግነው ደግሞ በስልክ ያወራ ነው ከኛ ጋር ነው። እሱ አይመጣም ብላ ስላሰበች እና ይሄን ያህል ደርሶ በሌላ ነገር እያዛለሁ እንደዚህ በቃ እያዛለሁ ብላ ስላሰበች ነው። በንጋታው ልትሳፈር እንደሆነ እያወቀች አንድ የጣት ቀለበት አንድ የጣት ቀለበት እሱም የተሰበረ እና fake iPhone ነው የሰጠችው። ለእኔ አይደለም
እያወራ ያለው ሰው እሱ አይደለም። ለምንድን ነው እንደዚህ የሚጫወቱብኝ?
አይደለም፣ አይደለም፣ አውቃለሁ፣ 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 አውቃለሁ። ይሄ ልትይ እንደምትችይ እኔ ስገባ ያልገባሁትም
One second። ጥያቄው እኮ simple ነው። ለምን ባለቤቱ አይመጣም? ባለ ጉዳዩ አንድ ሰው ለምሳሌ
ባለቤቱ ካልመጣ ማውራት አልፈልግም። ሀቢባ በቃ።
አይ no፣ ይሄን ልትይ እንደምትችይ እርግጠኛ ነበርኩኝ።
ቆይ ወንድሜ።
ሳሚ፣ እኔ ነገር ይህንን ጥያቄ ነው የምታነሳው።
በእኔ መታወቂያ በእኔ ፓስፖርት ሌላ ሰው መሳፈር ይችላል። በእኔ ፓስፖርት ባለቤቴ እንኳን travel ማድረግ
አይደለም። ይሄ እኮ የመሳፈርና
No አህመድ ለምንድን ነው ሁሌ በሰዎች የሚደበቀው?
እንትን ጉዳይ አይደለም።
አንዴ በባለቤቱ፣ አንዴ በሳሚ። እንዴ ራሱ ለምን ችግሩን አይፈታም? ባለቤቱ ከእሷ ጋር
እሺ እኮ እሱን ጉዳይ ላውራሽ አልኩሽ። እሱን ጉዳይ ላውራሽ።
ለምን ታወራኛለህ? ለምን እሱ ልሳኑ ካልተዘጋ እሱ ለምን መጥቶ አያወራም? አናየውም።
አይችልም፣ መምጣት አይችልም። እሱም ብዙ የሚበላሽበት ነገር አለ ሀቢባ። እኔና አንቺ እናውራ።
ማንነቱ በምን ይታወቃል? ፊቱን አናይም እኮ፣ ስሙን አናይም። እዚህ ጋር ፊቱን አናይም፣ ስሙን
እኮ በውስጥ እንግባና እኔ፣ አንቺ፣ እሷ
በውስጥ የሚባል ነገር የለም። ማውራት ካለብህ እዚህ ሀቢባ ሚዲያ ላይ ነው የገባኸው፣ ታወራለህ። ልጁ ይምጣ ሀቢባ፣ ለምን ታወሪያለሽ አንቺ? በቃ ልጁ ባሌለበት
ልጁ ይምጣ ማለት ትክክል ናት። ልጁ ይምጣ፣ ጉዳዩን ከባለ ጉዳዩ ጋር ብቻ ነው ማወራው የማለት ሙሉ መብት አላት።
አዎ፣ የሰው ሀቅ በልተሽ ግን አንቺ ይሄን ያህል ፈጠሽ መምጣትሽ ራሱ በጣም
ልጁን አምጣልኝ፣ ባለ ጉዳዩን አምጣልኝ please። ያለበለዚያ ሀቢባ እዚህ ጋር እኔ መጮህ አልፈልግም። አንድ አመት ያስጨውኝ ይበቃኛል። Please።
ችግር የለውም። አሁን ይህንን ዕቃ ምንም ይኸውልሽ፣ ችግር የለውም። አንቺ እኮ አልያዝም አልገኝም ብለሽ ነበረ የሄድሽው። አልገኝም ማንም አያገኘኝም ብለሽ ነው። Even if ሌላ ሰው
አንተ ማውራት አልችልም። በጣም ይቅርታ። ባለ ጉዳዩ ግን ያናግረኝ፣ ባለ ጉዳዩ ያናግረኝ፣ ባለ ንብረቱ ያናግረኝ። አንተ የማውራት መብትም የለህም። እኔ
የአረብ ሀገር ሴቶች ተበሉ የሚባል ነበር። ግን
አህመድን አመጣለሁ ብለህ ነበረ።
የሰራችው ስራ
የማንንም ሰው እያመጣ እዚህ ጋር ማስተናገድ አልችልም። እኔ ሀቢባ በቃ ጭንቅላቴ እንዲነካም አልፈልግም። እኔ please።
ነቀልኩት እኮ፣ አስወጣሁት እኮ፣ በቃ ዝም በይ። ሳሚ፣ አህመድን አመጣለሁ ብለከን አምነንክ ነበር አህመድን እንደምታመጣው፣ ግን ያመጣከው ሌላ ሰው ነው።
አህመድ ነው እኮ ሀቢባ፣ የመጣው እኮ አህመድ አህመድ ነኝ እያለች አልሰማሽም?
እሷ በድምፅ ስለምታውቀው ይሄ አይደለም ያስተናገደኝ አህመድ ስለ አዎ ያስተናገደኝ
ሲያወራ ሰምተሽ
ራሱ አመነ እኮ እሱ እንዳልሆነ፣ ያስተናገዳት እሱ እንዳልሆነ እኮ አመነ። እሱ እዚህ ጋር መምጣት አይችልም አለ። ስሙንም አልጠራም።
አንድ ቆይ record ኡን ላሰማሽ የአህመድ።
ሀቢባ በምታምኚ ይዤሻለሁ እኔ please ሀቢባ ይኸውልሽ ብዙ አልቅሻለሁ።
ሌላ record ነው። እሱን አይደለም የሚለውን ለማረጋገጥ።
እሺ አንድ ጊዜ አንድ ይቺን ልጨርስ ሰዓት በእናትሽ please፣ በፈጣሪ ስም ልለምንሽ። እኔ ብዙ ቀን ተናድጃለሁ። ብዙ ቀን ብዙ ነገር ሆኛለሁ በዚህ በንብረት ምክንያት ማለት ነው። እሱ ሌላ ሰው እያመጣ game ሲጫወትብኝ እኔ ቁጭ ብዬ ላዳምጠው፣ አንቺን አክብሬ አንቺን አምኜ ገብቼ ሀቢባ እኔ እኮ ማንም ሰው ጋር
ታዩ በቃ ማሪ ታዩና ስለ ብሩን ተወውና ስለ እቃሽ እናውራ። በቃ ታዩ ስለ ብሩ ከአህመድ ጋር እናወራለን ስለ ብሩ። እኔ አህመድ ይመጣል፣ ነገ ይመጣል። አህመድ ካልመጣ ችግር አለበት እሱ። እሺ አሁን ስለ አህመድ ተወውና ስለ እቃዋ እናውራ። እቃዋን መ
በቃ ሀቢባ ይሄንን ጥፋት መያዝ አለብሽ። ሁለተኛ በእኔ ህይወት እየተጫወቱ ነው ያሉት በየተራ እየገቡ ማለት ነው። እኔ ደግሞ ማስተናገድ አልችልም ሀቢባ። እኔ ለራሴ አሞኛል። በእናትሽ እግዚአብሔርን ነው የምልሽ። እኔ ማስተናገድ አልችልም።
በቃ ተረጋጊ። እሺ መቼ ነው እቃዋን የምትሰጣት? ንብረቷ ከፍላበታለች። ስትልክ 2500 ድርሃም ከፍላለች። ስለዚህ እንደ አንድ customer ከሌላ ሰው ጋር ያላት ጉዳይ ሌላ ሆኖ እንደሆነ እንደመሆኑ መጠን ንብረቷን መቼ ነው የምትሰጣት? መቼ ትውሰድ ንብረቷን?
ሀቢባ እኔ እሷ ነገር ነገ እሰጣታለሁ።
ተባረክ። እሺ የመጋዘን የሚቆጥርባት ነገር አለ?
ከዛም በኋላ
የመጋዘን የሚቆጥርባት ነገር አለ?
አዎ ይቆጥርባታል። እሱማ ምን
ስለዚህ ማን ነው የሚከፍለው የቆጠረባትን የመጋዘን አንድ አመት ከምናምን?
መልስ ሁሉንም ነገር እኔ እከፍላለሁ። Sorry፣ አትደውሉ please።
ተባረክ። ስለዚህ ነገ እቃዋን ትሰጣታለህ ማለት ነው። ትረከብ ሄዳ
ገንዘቡን ትመልስ።
ገንዘቡን አህመድ የፈለገውን ነገር አድርጎ ያስመልሳት። አህመድ ራሱን የቻለ አንድ ሙሉ ሰው ነው። ከእሷ ጋር ራሱን ይጨርሳል። አንተ አንድ service ሰጪ ነህ፣ ለህዝቡ የህዝብ አገልጋይ ነህ። ማንኛውም customer መጥቶ አንተ ጋር safe ነት ተሰምቶት አሁን ነገ እኔ ዕቃ ብልክ እኔ እዳ ያለብኝ ሰው መጥቶ አንተን ሀቢባ ጋር ዕዳ አለብኝ እቃዋን ያዝልኝ ቢልክ የምትይዝ ከሆነ ይሄ ጥሩ አይደለም። ይሄ ትክክል አይደለም።
እሺ ሀቢባ።
ላይ ዕዳ ያለበት ሰው ሄዶ ይክሰሰኝ፣ ሄዶ ይክሰሰኝ፣ የፈለገውን ያርገኝ፣ በራሱ መንገድ ይበቀለኝ፣ ከፈለገ እንደፈለገ ያርገኝ ራሱ እንጂ service ቤት እንኳ አስረዳው። በባንክ ቤት ምሳሌ ሰጠው። እኔ ባንክ ቤት ብር ባስቀምጥ ባንክ ቤቱ መተህ ሳሚ አንተ ሄደክ ሀቢባ የምትባል customer ኣችሁ እኔ ላይ እዳ ስላለባት እናንተ ጋር ያላትን ብር ያዙልኝ ማለት አትችልም እኮ። ይህ fair አይደለም። እሷ አህመድ ያጭበረበረችውን ብር አህመድ በምንም ብሎ ከዚች ሰው ሀቁን መውሰድ አለበት። በአንተ መንገድ አይደለም፣ በፍርድ ቤት የሚሆን ከሶም ይሁን ምንም አድርጎ። አንተ ግን አንተ ጋር አንተን አምኖ አንተን መርጦ የመጣን customer ለሌላ ሰው መበቀያ መሆን የለበትም። ገባ? ከሁሉም ካሉት ካርጎዎች አንተን መርጣ፣ አንተን ወዳ፣ አንተን መርጣ፣ ያንተን service ፈልጋ መጣች። አንተ ጋር ተስተናገደች። 360 ኪሎ እቃ ላከች። 2500 ድርሃም ከፈለች። ብሩን በትክክል ባትከፍል ኖሮ እቃዋን ትይዝባት ነበረ። ብር ብታጎል እቃዋን የመያዝ ሙሉ መብት አለክ። ትክክል ነህ። ለምን ሙሉ ክፍያ ስላልፈጸመች፣ ሙሉ ክፍያ ስትፈጽም እቃዋን መልሳለሁ ትላለች። ግን እሷ ሙሉ ክፍያ ፈጽማለች። ስለዚህ እቃዋን ማግኘት ሙሉ መብት አላት።
ማን ነበር ቆይ ብሩን የወሰደው?
አዎ፣ እሺ።
ሀቢባ።
አቤት።
ድጋሜ መሐመድ ነኝ ብሎ ወይ ደግሞ ብር የላኩት ልጅ ነኝ ብሎ ስህተት ሰራ ሀቢባ።
እንዴት?
ድጋሜ ሁለተኛ ስህተት ማለት ነው። ይሄንን አንቺ እንዴት ነው የምትወስጂው? እንዴት ነው የምታስቢ? እንዴት ነው የምታደርጊው? ይሄ ምን ማለት ነው?
አልተቀበልነውም። ማስወጣ ነው እኮ። ትክክለኛ አህመድ ሲመጣ ከሱ ጋር
ሳሚ እኮ ድጋሜ ስህተት እየሰራ ነው።
ሲመጣ
ሳሚ ግን ድጋሜ ስህተት ለመስራት ይኸው እየሞከረና እየጣረ ነው ያለው።
አይናለም አይናለም፣ ትክክለኛው አህመድ ሲመጣ ለምን ይሄንን እንዳደረገ እንጠይቀዋለን። አሁን እኛ የምንፈልገው እቃሽን እንዲመልስ ነው። Comment አትዝጉ guys። ማንም ሰው በነፃነት የፈለገውን የመጻፍ መብት አለው እዚህ ቤት። Please guys፣ comment መዝጋት አይቻልም። የፈለጉትን የመጻፍ ሙሉ መብት አላቸው። እኛ ደግሞ የማንበብና ያለማንበብ መብት አለን።
ሀቢባ።
Guys፣ ይህንን account follow አድርጉት። የኔ backup account ነው እዚህ ጋ ያለው ሀቢባ የሚለው account ኤ ሪፖርት እያደረጉብኝ ነው። In case ቢዘጋ ወይ warning ቢሰጠኝ በዚህ ታገኙኛላችሁ። ይህንን account follow አድርጉት። እሺ ሳሚ።
አሁን አህመድን አናግሬው ነበር። በውስጥ አውራሻለሁ፣ ይልክልሻል።
Okay።
አህመድ ነው። በነገራችን ላይ ቅድም ገብቶ የነበረው አህመድ ነው።
ራሱ እኮ አይደለሁም አለ። አመነ እኮ፣ እኔ አይደለሁም ያስተናገድኳት፣ እሱ እዚህ ጋር መምጣት አይችልም ማለት ነው።
አሁን ምን እንደሆነ ታውቂያለሽ? መሀል ላይ ደግሞ አንድ ሰው አለ። በዚህች ልጅ
ሀቢባ ስለሱ እንዳያወራ ርዕሱን ይዝጋ። እኔ ያመኛል። በቃ ሀቢባ እንዳያወራ በቃ።
ስለ አህመድ ጉዳይ ከአህመድ ጋር እናወራበታለን። ሳሚ፣ ስለ እቃዋ ሁለታችሁ ብቻ እናወራ።
ራሱ ያወራ።
ስለ አህመድ ራሱ መጥቶ ያስረዳል። No, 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 no የምትሉት በውስጥ የሚለውን ከሆነ በውስጥ አውርተን ይዤ እመጣለሁ። እዚህ ጋር እኔን አትተማመኑ።
እሺ፣ አሁን አንድ
እኔ በውስጥ ሌላ ነገር የምስማማ ይመስላችኋል? እኔን አትተማመኑ። አውርቼ ለነገ ቀጠሮ ይዤ እመጣለሁ። ካልመጣ ችግር አለበት ማለት ነው። Okay እሺ፣ አሁን ስለ እቃዋ እናውራ።
ስለ እቃዋ እናውራ። እቃዋ አሁንም ድረስ ኤርፖርት ላይ ነው ያለው። እስከ ዛሬ ድረስ ይህንን ነገር ያቆየሁት የዚህ ልጅ ሀቅ እንዲወጣ ስለምፈልግ ነው። እስከ ዛሬ ድረስ ይህንን ነገር ያቆየሁት ሌላ ምንም አይነት ነገር ኖሮኝ አይደለም። አመቱን ሙሉ ከዚች ጋር ስንዳረግ ስንዳረግ የተለያዩ ቲክቶክ ቤት እየገባ ታወራ እኛም ያለውን ነገር ስናስረዳ የምንቆይበት ነገር ያኔ የጀመርኩት ሀቅ እስካሁን ድረስ ስላልወጣ ነው። አሁንም ቢሆን ሀቢባ አንድና አንድ የምነግርሽ ነገር እዚች ልጅ ይሄ ፍሬ አድርጌ እቃውን የምሰጣት የወሰደችውን ብር ስትመልስ ለሌባ መቼም ቢሆን ተባባሪ ነው። ለምንድን ነው እንደዚህ የምታደርግበት? ይቺ ልጅ ተመልሳ የመጣችበት ምክንያት እዮሃ ሚዲያ በተለያዩ social media ዎች እየሄደች ሳሚ ሰርቆኛል የምትለው እኛ እቃዋን ስለያዝንባት ብቻ ነው።
እቃዋን ባንይዝባት ገንዘቧን ይዛ ሄዳለች። የዚህም ልጅ ገንዘብ ተበልቷል፣ ጠፋ ጠፋ።
ማሚ፣ የተጠየቅከው ስለ ራስህ ብቻ ነው።
ዝም በይ፣ ከኔ ጋር ነው እያወራ ያለው። አንቺ ዝም በይ። ስለዚህ አንተ እኔ ያደረግኩት ነገር ትክክል ነው፣ ትክክል ነኝ፣ እኔ ፍትህ ሰጪ ነው እያልክ ፍትህ ሰጪ
ትክክል ነው፣ ትክክል ነው፣ ትክክል አይደለም።
እኔ በአንተ ቦታ እኔ ሀቢባ ካርጎ ነው ስሜ፣ ካርጎ ልካለሁ። የሆነች ጓደኛዬ ሰሚራን በል፣ ሰሚራ የምትባል ጓደኛዬ ማቃት ብር የሆነ ሰው በላት። ያ ሰው በእኔ ካርጎ ልኳል። እኔን ከሌሎች ካርጎ መርጦኝ ጥሩ customer service ትሰጣለች ታማኝ ናት ብሎ መርጦኝ በእኔ እቃ ላከ። በእኔ እቃ ልኮ ሰሚራ መታ ሀቢባ ሰላም እኮ ከኔ ብር ተበድራ አታለኝ ሳትከፍለኝ አምልጣ ወደ ኢትዮጵያ ሄደች። ስለዚህ በአንቺ የላከችውን ካርጎ እቃ ያዥባት፣ ብሬን ሳትሰጠኝ እንዳትሰጫት ብላኝ ያስኩባት። Is it fair? ትክክል ነው። ያስኩባት በእኔ አምና የኔን customer service አምና፣ የኔን customer service አምና አንተን እኮ መርጣ ነው፣ ከሌሎች ካርጎዎች አንተን መርጣ ነው አንተ ጋር መታ ካርጎ ያደረገችው። ይቺ ልጅ አጥፍታለች፣ የአህመድን ጥፋት አጥፍታለች። እሱን ከአህመድ ጋር ይጨርሱ፣ ከአህመድ ጋር ይነጋገሩ። ያንተን ግን ብሩን ከፍላለች። 2500 ድርሃማን ፎጭ አርጋ ከፍላለች። አንተ ጋር የቀረባት ነገር አለ ለመላኪያ? ታዲያ ያንተን ብር እኮ ስትይዝበት፣ ያንተን ብር ስታጎል እኮ ነው እቃዋን ልትይዝባት የሚገባው።
አሁን ልንገርሽ፣ ይሄ ልጅ አህመድ ስለሆነ somebody ስለሆነ ነው። ይሄ ልጅ ወንድሜ ቢሆን
ወንድምክም ቢሆን መብት የለክም። ወንድምክም ቢሆን በፍርድ ቤት ነው ሄዶ የሚከሳት። አንተ
ይቺ እኮ ሌባ ነች፣ ዘርፋ ነው የሄደችው።
እኮ ለሌብነቷ ትታሰራ፣ ፖሊስ ይሰራት፣ ፍርድ ቤት ትቅረብ እንጂ አንተ customer፣ አንተ service ሰጭ ነክ። አንተ service ነው የምትሰጠው።
ሀቢባ፣ ስለሷ service ሰጪ ነኝ። እኔ እኮ ምን አጥፍተሃል? አዎ አጥፍቻለሁ። በማያገባ ገብታል።
ነገ ሌላም ሰው አሁን ብድር ያለበት፣ ዕዳ ያለበት
በማያገባ ገብታል። አዎ አንዴ please please፣ እባካችሁ አትደውሉ። በማያገባ ገብታል። ሀቢባ፣ ለምጠይቅኝ ጥያቄ አጥፍታል? አዎ አጥፍቻለሁ። ምን አጠፋ? በማያገባኝ ገባው። ለምን ገባ? በማያገባኝ ገባ። ለምን ገባ? ሌባ ሲሰርቅ ያዝኩ። ሌባ ሲሰርቅ
ሌባ ሲሰርቅ ከያዝከው ምንድን ነው የምታደርገው? ይዘህ ፖሊስ ጣቢያ ነው የምትወስደው አይደል?
አዎ፣ ፖሊስ ጣቢያ ነው የሚሰጠው። አሁን እኛ ያለንበት ሁኔታ ደግሞ ያንን ለማድረግ የሚመች ሁኔታ ላይ አይደለም ያለ። ሀቢባ፣ አንድ ጥያቄ ልጠይቅሽ። አንድ ብር የሚልክ ልጅ፣ ብዙ ሰዎች ቀደምም አንድ ወንድም ገብተው ብዙ ልጆች በእንደዚህ አይነት ምክንያት ገንዘብ ተበልተው ሄደዋል፣ ገንዘብ ተበልተው divorce ተደርገዋል ብሎ
እየጠየቀችው ነው። እሷ በምትጠይቀው ጣልቃ መግባት አልችልም።
አንድ አስጨርሽ።
ታደረገኝ።
ለምንድን ነው ጣልቃ እየገባሽ እኮ ነው አሁን።
ሀቢባ፣ አንድ ነገር ልጨርስልሽ። እኔ ብር ምልክ ልጅ ከሆንኩኝ የሆነ ሰው አምኜ ያንን ብር ወይ ደግሞ ቀድማ ሳሰጠኝ አሁን ይህቺ ልጅ እንዳደረገችው አስገባውላትኝ አይደል? ጥላ ሄደች እኮ በምንም አይነት
ያደረገችው ነገር ትክክል አይደለም። ኃጢአትም ወንጀልም ምንም ፈጽማለች። ግን ፍትህ የምትሰጠው ለአሕመድ አንተ አይደለህማ። አንተ
አይደለሁም፣ አይደለሁም። አዎ አንቺም አይደለሽም ፍትህ የምትሰጪው ሀቢባ።
ፍርድ ቤት ሄዶ ነው የሚከሰው እኮ የምልህ እንጂ እኔ የሰው ንብረት የመያዝ መብት የለኝም። እንዴት የሰው ንብረት ይዛለሁ? የተከፈለበት ይከፍላለች እኮ ይህቺ ልጅ ገንዘቡን ፎጭ አርጋ 2500 ድርሃም የመላኪያ እስከከፈለች ድረስ ንብረቷ ሊያዝባት አይገባም ነበር። ስንት ነገር ነው የሚበላሽባት። አጥፍታለች፣ የሰው ሀቅ በልታለች። ሀቅ በመብላቷ አሕመድ መጥቶ እዚህ ይጠይቃት።
ሀቢባ፣ አሁን ያንን ነገር ሁለቱን በቃ ወሰደች፣ በላች፣ ምን ምን አደረገች። እኔ ያደረግኩትኝ የወሰደችው ሀቅ አውቀናል፣ መልሽኝ ያልኳት ይሄን ዝም ብዬ
አልመልስም ካለች ምን ታደርጋለህ? አልመልስም ካለች እቃውን አትይዝባትም። እቃዋን ትሰጣታለህ። አህመድን ሄደህ ክሰሳት፣ የፈለግከውን አርጋት ትለዋለህ። ለንብረት ለብርክ የፈለግከውን አርጋት ትለዋለህ እንጂ አንተ እቃዋን አትይዝባትም። ይሄ ስራህን ያበላሽብካል። ሰው አንተን አምኖ ነው መጥቶ አንተ ጋር የሚልከው። እንደገና ደግሞ የኢትዮጵያ ቁጥሯን ከደረሰኝ ላይ ለአህመድ መስጠት የ customer personal information ግን ለሌላ ሰው አሳልፎ መስጠት ማለት ነው። Customer protection የለም። Customer ህን protect አላረካትም። ገባህ? ቁጥሯን personal information ኗን ለአህመድ እንዲሰጠክባት። ስለዚህ እቃዋ መልስላት ይገባል። እቃዋ መመለስ አለበት። አህመድ
መመለስ አለበት። አዎ መመለስ አለባት። በስራ በኩል ስትሄጂ መመለስ አለበት። አዎ መመለስ አለበት። እኔ ስራዬ እንዳይበላሽ መመለስ አለብኝ። መቼም ይህንን ነገር የተፈጠረውን ነገር እሷም ስታወራ ሰምተናል፣ እኛም ቪዲዮ ስንለቅ ሰምተናል። ሰዎች አይምሮ አላቸው፣ ያመዛዝናሉ። ሳሚ ይሄ ልጅ እቃዋን ሰረቀ፣ አሁን ሰረቀ፣ ምን አድርጎ ሰረቀ? ይሄው ያደረግኩትን አንድ ባንድ ተናገርኩ። እሷም አምናለች። የዚችን ልጅ እቃ አልወሰድኩም። የእሷ እቃ መቶ እኛ ጋር ምንም አይጠቅመንም።
ያደረግነው በራሷ ምክንያት እቃዋ ተያዘባት። ሌባ ነች። በዚህ ትስስር አገኘው ብላ ስትያዝ በዚህኛው ተገኘች። እኛ የእሷ እቃ ምንም አይጠቅመን። ሀቢባ፣ እኔ የምር አንቺ ብዙ ጊዜ ይሻል በማይገባሽ እየገባሽ ትሟገቻለሽ። ስትሟገች ቆይተሻል።
ለሀቅ እሟገታለሁ እንጂ የሰው ንብረት አልይዝም። ለሀቅ እሟገታለሁ እንጂ
ስትሟገቺ ማስረጃ አሁን
መረጃ ሰብስቤ በመረጃ
መረጃ ይዘሽ፣ መረጃ ሰብስበሽ ከዛ ደግሞ አሁን ይቺ ልጅ
እንጂ የሰው ንብረት እንጂ አልይዝም። ወንጀል ነው፣ ያስጠይቀኛል። የሰው ንብረት አላግትም እኔ።
አሁን ይቺ ልጅ ዛሬ የመጣችበት ሁኔታ ይሄ እቃ ስላለ ነው። አታገኛትም አልኩሽ እኮ ዛሬም
ፈልጎ ያገኛት፣ አህመድ ፈልጎ ያገኛት፣ ከፈለገ በፈለገው ሰው እዛ አስፈልጎ ያገኛት እንጂ ንብረት አይደለም።
አያገኛትም። አያገኛትም።
ካላገኛት የአህመድ ችግር ነው፣ ያንተ ችግር አይደለም። አሳሚ ካላገኛት
ነግበኔ ነው፣ ወንድሜ ነው እኮ፣ ነግበኔ ነው፣ ወንድሜ እኮ ነው።
ስለዚህ እንደዛ ከሆነ ትክክል ነው ያረከው። እቃውን መያዝህ፣ የከፈለችበትን ንብረት መያዝህ ትክክል ነው ያረከው። ነግበኔ ብለህ ከሆነ ያደረግከው ትክክል ነክ። የአንዲት customer ህን እቃ ለሌላ ሰው ለመበቀል፣ ያ customer ህ አይደለም፣ ለሆነ ሰው ለመበቀል ንብረቷን መያዝህ፣ የከፈለችበትን ንብረት ባትከፍልበት ነው። አዎ፣ by the way ፈረንጅ ሀገር ምናምን ቢሆን፣ ነጮቹ ጋር ቢሆን ያስከስሳል፣ company ውን ያስከስሳል። Because አንድ customer ለከፈለበት ነገር full service የማግኘት ሙሉ መብት አለው። Personal life ሌላ ነው፣ customer ናት።
እሺ፣ እያወራሁ
Guys፣ ይህንን account ኤን follow ያላረጋችሁ follow አርጉት። Backup account ኤን፣ የአደጋ ጊዜ account ኤን follow አርጉት፣ follow አርጉት። ብር ካለባት የሳሚ ብር የለባትም። የአህመድ የሚባል የሌላ ሰው ብር፣ ያ ሰው መጥቶ የኔ ብር ስላለባት እቃዋን ያዘልኝ። Like ባንክ ቤት ያስቀመጥሽው ብር የሌላ ሰው ዕዳ ስላለብሽ ባንክ ቤት መጥተው ሀቢባ የምትባል customer ኣችሁ እኔ ላይ ብድር ስላለባት ብድሬን ስላልከፈለች ብሯን ያዙልኝ እንደማለት። እሷ ብሩን ለምን አትመልስም? ትመልሳለች፣ ትጠየቅበታለች። በዛ ይሄ ጉዳይ ሌላ ነው፣ ይሄ ጉዳይ ሌላ ነው። አህመድን በድለዋለች። የአህመድ ሐቅ አለባት። የአህመድን ሐቅ መመለስ አለባት። እንዴት አህመድ መጥቶ እዚህ ጋር ሲፋጠጣት ማስረጃዎቹን ሲያወጣ አህመድ ይምጣ፣ ማስረጃዎቹን ያቅርብና እቺን ልጅ ያፋጣት፣ ንብረቱን ትመልስ፣ ብሩን የአህመድን ትመልስ። እሱም ሞባይል እና ወርቁን ይመልስላት፣ እሷም ሙሉ ብሩን ትመልስ። እሷ እኮ ቀርባ ቪዲዮ አብርታ ያላትን ነገር ሁሉ ተናግራለች። አህመድ ለምን አይመጣም? ትብብር የሚያደርገው ታዲያ የራሱን ስራ እያበላሸ ነው እንዴ? ኧረ ነጋ፣ ወይኔ ጉዴ! 8 ደቂቃ ቀረው ከሌሊቱ 1 ሰዓት ሊሆን guys፣ ሌሊት ነው። በሉ እንተኛ፣ እኔ ደክሞኛል። ሀቡ የሚለውን account ኤን ሁላችሁም follow አድርጋችሁታል። ይህን backup account ኤን follow አድርጉት፣ ልነቅለው ነው። ይህን account follow አድርጉት። ይህን ከሳሚ በታች ያለው የኔ የአደጋ ጊዜ account ኤ ነው። ሁላችሁም follow ያላደረጋችሁ follow አድርጉት። ደክሞናል guys፣ ደክሞኛል። ልዘጋ ነው። Follow አድርጉት፣ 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 አድርጉት።
አቡ።
አቤት።
Sorry እንግዲህ በእናትሽ በየመሀል ስልክ እየገባ
ነጋ እኮ፣ በቃ ነገ እናወራለን። ሳሚ።
በቃ ሀቡ እንደዛ እናደርግ፣ ነገ እናውራ። በውስጥ መስመር ስልክ እልክልሻለሁ የአህመድ።
ላክልኝ እና
ሀቡ please፣ በዚህ ነገር ማለት ነው በቃ አሁን ዛሬ በዚች ልጅ ምክንያት ስራ ፈትቼ ነው ያልኩትኝ። ልጆችን በማይሆን በማይሆን ቦታ ነው ሳውል የነበረው።
እኮ ሳሚ ይኸውልህ፣ ትክክለኛው ነገር እቃዋን ስጣትና አህመድ እና እሷ ይጠያየቁ።
እሺ ሀቢባ፣ እኔ የእሷን እቃ እሰጣለሁ፣ አንቺ የአህመድን እቃ ታስመልሻለሽ፣ ሀቁን ታስመልሻለሽ።
በፍርድ ቤት ሄዶ ያስመልሳል። በጸባይ ጠይቀናት እምቢ ካለች በፍርድ ቤትም በፈለገው በጉልበቱም በፈለገው መንገድ ያስመልሳል። 100% አስመልሳለሁ ብዬ ቃል አልገባም። አህመድ ግን እዚህ ጋር መጥቶ ህዝቡ የፈረደባትን ልትቀበል እሷ ዝግጁ ከሆነች አይናለም አይናለም አህመድ እዚህ ጋር መጥቶ ነገ አውርቼው እዚህ ጋር መጥቶ አህመድ ማስረጃዎቹን voice ኦቹን ሁሉ አቅርቦ ህዝቡ የፈረደብሽን ትቀበያለሽ፣ ትከፍያለሽ ብሩን፣ እሱ ስልክሽና ወርቅሽን ይመልሳል።
ስልኬንና ወርቄን ከመለሰልኝማን አሜን እኮ ነው። ምን ጥያቄ አለው?
እንዴት ነው ታዲያ እንዴት ነው የምትመላለሱት? ስልክሽና ወርቅሽን፣ ስልክሽ ወርቁን ስትሰጪው ቪዲዮ ቀርጸሻል? ምን ያህል ወርቅ እንደሆነ ማየት እንችላለን። የዛኔ ስትመላለሱ።
እኔ ቪዲዮ አልቀረጽኩም፣ ዝም ብዬ ነው አንስቼ የሰጠሁት።
እና
ነው አሁን አንቺሽ ነው የምትይው ገና ሲሰጥሽ።
No፣ ስትሰጪው ቪዲዮ ቀርጸሽ ሰተሽዋል? ሲመልስልሽ አንድ አይነት መሆኑን ለማረጋገጥ።
አውቀዋለዋ እኔ።
አንቺ ብቻ ነሽ የምታውቂው። ማስረጃስ ምን አለ? አሁን ለምሳሌ እሱ ሲሰጥሽ አንቺ
የራሴ የሆነ ነገር አውቃለሁ። መቼም የራሴ የሆነ ነገር
አይናለም እየተደማመጥን አንቺ 10 ግራም ነው የሰጠሁት ብትይ እና እሱ 5 ግራም ነው የሰጠችኝ ቢል ምንድን ነው ማስረጃችሁ ለማለት ፈልጌ ነው። እኔ ሁሉ ነገር በመረጃ በቪዲዮ በ document ምናምን ስለማምን ነው፣ በአፍ ስለማላምን ነው። So አንቺ
እሺ፣ እሱ አለ፣ እሱ ጋር አለ ሀቢባ ማስረጃ፣ ሙሉ ማስረጃ ስላለው ማውጣት ይችላል።
No, ስትቀባበሉ ቪዲዮ ተቀራርጻችኋል ወይ ነው ጥያቄ።
ቪዲዮ ይዟል፣ እሱ ጋር አለ።
በቃ እሱ ከያዘ ጥሩ ነው። At least አንቺ ከሰጠሽው በላይ ሰጠው ብትይ እንኳን እሱ no ይሄን ያህል ነው የሰጠችኝ ብሎ ማስረጃውን ያቀርባል ማለት ነው። ስለዚህ
Of course እኔ በላይም በታችም አልልም። ያረኩትን ነገር ብቻ ነው የምናገረው።
Okay። ስለዚህ አሁን እሱ ወርቅና ሞባይሉን እንዴት ሰጥቶሽ ነው አንቺ ብሩን እንዴት የምትሰጪው? እንዴት ልኮልሽ ወደ ኢትዮጵያ?
ያው እንደምታውቂው ቴክኖሎጂ ቀላል ነው። በቀላሉ ከዱባይ ወደ ኢትዮጵያ የሚመጣ ሰው ያው በአንቺ በኩልም የሆነ ሰው ያው እዚህ ጋ ይሄ ነገር ተጀምረዋል፣ ጠርተሽኛል፣ አክብሬሽ መጥቻለሁኝ። ቤትሽ እስከመጣው ድረስ ይሄንን ነገር እጨርሰዋለሁ ወይ ደግሞ ያው ሀቁን አወጣዋለሁ ብለሽ እስካልሽ ድረስ በሆነ መንገድ ማስላኩ ከባድ ነው ብዬ አላስብም።
እኮ እሱ okay፣ እሱ ሰጥቶ
ራሱን ብሩ ሸጬ ነው። የሚገርምሽ ነገር ማለት ነው፣ ግልጹን ነው አይደለም የምነግርሽ፣ የመለሰልኝን ነው ሸጬ ብሩን የምመልስለት። እግዚአብሔር ምስክሬ ነው ነው የምልሽ፣ የሰጠኝን ማለት ነው። ይኸውልሽ እሱ ይሄንን ለማድረግ እግዚአብሔር አምላክ ያብቃው። እኔም ደግሞ ማለት ነው የሰጠኝን እዛው ጋር ነው የምመልስለት።
አይናለም እንደዚህ ብሎ ነገር የለም። ማንም ሞኝ የለም። እንደዚህ እጅ በእጅ ነው እንጂ ሰው መሀል ላይ ተደርጎ እሱ እቃውን ልኮ ተረክቦ አንቺ transfer ስታደርጊ እዛው ቆሞ።
No, ኧረ እኔ እኮ እንደዛ አይደለም። እዛው ጋር መደረግ ያለበት ነገር በእጁ ሳይሰጠኝ እኮ ነው። ለምሳሌ ወርቅ መሸጥ ብፈልግ ወርቅ ቤት አብረን እንሄዳለን፣ ይሸጣል፣ ብሩን ይረከባል። ብሩ የተመጣጠነ ሙሉ ሲሆንለት የኔ የሆነ ነገር ይሰጠኛል፣ የእሱ የሆነ ነገር ወሰደ ማለት ነው እንጂ ገና እሱ ተልኮ አምጥቶልኝ በባንክ ነው እሱ አይደለም፣ ፊት ለፊት ማለት ነው። ከወደደና
እንደዛ መስማማትም መብቱ ነው። ለምሳሌ እኔ time የለኝም፣ የሆነ ቦታ ተቀጣጥረን እጅ ለእጅ እንቀባበለን። ወንድሙ ልኮ ወይ የሆነ ሰው ልኮ or ደግሞ ንብረቱን እንደዚህ ይዞ አንቺ ቆመሽ በ mobile banking transfer ጠቅ ብሎ ሲገባ ይኸው እጅ በእጅ እንጂ
እሺ፣ ምንም ችግር የለውም።
ቢል ብር አለሽ አንቺ የምትከፊው።
አብሽር፣ ምንም ችግር የለውም። እቃዬ ንብረቴ እሱ ካለ ስጪኝ ያለውን ንብረቴ ነው ይመልስልኝ እንጂ ምንም ችግር የለውም። ሀቢባ እግዚአብሔርን ነው የምልሽ። ሰው ሆናለሁ፣ የድሮዋ ልጅ ሆናለሁ። ታውቂያለሽ፣ ይመልስልኛል። እና ሀቢባ አሁን እኔ ይኸው ልንገርሽ፣ ሆስፒታል ሰው ሳስታምም ውዬ ዛሬ ነው የመጣሁት። አልተኛውም። የማልተኛበት ምክንያት ደግሞ አንቺንና አንቺን አክብሬ ነው። ስለዚህ ይሄንን ነገር ሳይራዘምብኝ የሆነ ውሳኔ ጠይቂው አሁን ማለት ነው።
አህመድን በውስጥ አውርቼው ነገ ቀጥረውና በዋትሳፕ እነግርሻለሁ። አለቀ፣ ጨረሰ።
ለምን በውስጥ ማውራት ፈለገ? በዚህ ላይ ለምን አያወራም? ሀቢባ ውስጥ ዋይ አንቺ ታወሪያለሽ፣ አንቺ አታወሪም።
እኔ በውስጥ አላወራም፣ ግን አህመድን አወራውና ያወራነውን ሁሉ እዚህ ጋር ማሰማት እችላለሁኝ። የማታምኚ ከሆነ ካመንሽ እመኚ፣ ካላመንሽ ይቅርብሽ። ይህ ምርጫውን ለአንቺ ተወዋለሁ። ሌላው ደግሞ
እንዴት?
እንዴት የማታምኝ ከሆነ ስትይ አልገባኝም።
ውስጥ ካወራሁት እኔ በገንዘብ የሚገዛኝ ምናምን እና የሚቀይረኝ ምናምን
ነው አይመስለኝም። እኔ ይኸውልሽ እዚህ የማመንና ያለማመን ጉዳይ ሳይሆን እኔ ወጥቼ እንዳወራሁት ባለሀብት ነው። ተበዳይ እኮ ሊደበቅ አይችልም። ሀቢባ እንዴት ሊደበቅ ይችላል እንዴ? እንደውም
የጆሮ አንቺ ጋር ነው የጆሮ ወርቅ።
ይኸውልሽ፣ አዎ።
Okay ጥሩ።
ድረሱልኝ፣ ኑልኝ፣ እባካችሁ ያዙልኝ ሊል ይገባል እንጂ በውስጥ አወራሻለሁ፣ በውስጥ አልቀበልም። ሀቢባ ውስጤም ፈቃደኛም
ለምን አንቺ አይደለሽም። እኔ በውስጥ አውርቼው ነገ ቀጥሬው እጠራሻለሁ live ላይ እኔ አውርቼው በውስጥ
ትጠሪኛለሽ፣ ችግር የለውም። ግን እዚሁ live ላይ ጥሪውና በህዝብ ፊት እናውራ። አሁን እኔ እንዳወራሁት
አሁን ደክሞኛል። ነገ በህዝብ ፊት ጠርቼው እናወራለን።
እሺ፣ ነገ ጥሪውና በህዝብ ፊት እኔ እንዳወራሁት ወጥቶ ያወራታል። አለቀ።
እንደዛ ነው፣ በዛ ነው የምንስማማው።